የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታዎች ዛሬም በሁለት የተለያዩ ግዙፍ ከተሞች የሚካሄዱ ይሆናል። በጀርመን ባቫሪያ ባየር ሚዩኒክ አርሰናልን የሚያስተናግድ ይሆናል። በእንግሊዟ ማንቸስተር ደግሞ ማንቸስተር ሲቲ ሪያል ማድሪድን ያስተናግዳል። ከነዚህ ተጠባቂ መርሃ ግብሮች በፊት ምን እየተነሳ ነው? ምን አዳዲስ ነጥቦች አሉ? ቁጥራዊ መረጃዎችስ ምን ይነግሩናል? የሚለውን ነገር የምንዳስስ ነው የሚሆነው። ከዛ አስቀድመን ግን የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ ስንል ከወዲሁ ለመጠየቅ እንወዳለን። ለአብሮነታችሁም እጅግ አድርገን ነው የምናመሰግነው። ታዲያ የመጀመሪያው ቆይታችን የሚያተኩረው ባየር ሙኒክን ከአርሰናል የሚያገናኘው ጨዋታ ነው። እንደ ኦፕታ ሱፐር ኮምፒውተር ገለጻ ከሆነ ይህንን ጨዋታ ለማሸነፍ ባየር ሙኒክ 39.4% ድርሻ ሲያገኝ አርሰናል ደግሞ የ33.7% የአሸናፊነት ድርሻ አግኝቷል። ሁለቱ ቡድኖች በመጀመሪያው ጨዋታቸው ላይ በኤምሬትስ በተደረገው ጨዋታ ማለት ነው ጨዋታቸውን በአቻ ውጤት መፈጸማቸው የሚዘነጋ አይደለም። ከዚህ ቀደም በነበሩ ሁለት የአሊያንዝ አሬና የመጨረሻ ጨዋታዎቹ አርሰናል በተከታታይ 5-1 5-1 በሆኑ ውጤቶች መሸነፉ የሚዘነጋ አይደለም። የዛሬው ጨዋታ ታዲያ ይህንን ጊዜ የዛን የቀደመ ጊዜ ታሪካቸውን ለመቅረፍ ጥረት የሚያደርጉበት ጨዋታ እንደሚሆን እየተነሳ ነው የሚገኘው። ሁለቱ ሽንፈቶች በ2015 እና በ2017 የመጡ ናቸው። ከተከታታይ ሶስት የ5-1 የ5-1 ሽንፈቶች በኋላ አርሰናል በኤምሬትስ ስቴዲየም 2-2 በሆነ ውጤት ጨዋታውን መፈጸም ችሏል። ታዲያ በክለብ ውስጥ ያሉ ቁጥራዊ መረጃዎች ምን ይመስላሉ፣ በአውሮፓ ውድድር ላይ ያለውን የሚለውን መመልከት የሚኖርብን ይሆናል። በተለይ በመጀመሪያው ጨዋታ ላይ ቡካዮ ሳካ በመጨረሻዎቹ ደቂቃዎች ላይ ፍጹም ቅጣት ምት ሊሰጠኝ ይገባል በሚል box ውስጥ ተጠልፎ ወድቆ በነበረበት አጋጣሚ ቅሬታውን አቅርቦ ነበር። ብዙዎች ተከራክረውበታል። ኋላ ላይ ግን ግማሹ በተለይ ቡካዮ ሳካ ራሱ ነው ኑዌር ላይ ጥፋት የፈጸመው፣ እንደውም ቢጫ ካርድ ይገባዋል ብሏል። ቀሪዎቹ ደግሞ no፣ ፍጹም ቅጣት ምት ይገባን ነበር የሚል ጥያቄዎችን ሲያነሱ ነበር። ነገር ግን ያ ፍጹም ቅጣት ምት ለብዙዎች ዘንድ አከራካሪ ሆኖ ማለፉ የሚዘነጋ አይደለም። ባየር ሙኒክ በዚህ ጨዋታ ላይ ማሸነፍ የሚችል ከሆነ ወደ ግማሽ ፍጻሜው ማለፍ የቻለበትን ቁጥር ወደ 13 ከፍ ማድረግ የሚችል ይሆናል። ከዚህ ቀደም ለሁለት አጋጣሚዎች የግማሽ ፍጻሜ ተፋላሚ መሆን የቻለው አርሰናል ለሶስተኛ ጊዜ ይህንን የግማሽ ፍጻሜ ቦታ ለመቀላቀል ነው ጥረት የሚያደርገው። አርሰናል ለመጨረሻ ጊዜ እዚህ ቦታ ላይ ተገኝቶ የነበረው በ2008 ላይ 9 ነበረ። በ semi final ደርሶ በሊቨርፑል ተሸንፎ ከውድድሩ ውጭ እንደነበረ እናስታውሳለን። ከባየር ሙኒክ ጋር በተያያዘ ግን እዚህ ቦታ ላይ ሲገኙ ወደ ቀጣዩ ዙር የማለፍ ችግር እንደሌለባቸው በተደጋጋሚ መመልከታችን የሚዘነጋ አይደለም። አርሰናል ታዲያ በፕሪመር ሊጉ title contender ሆኗል። በአውሮፓ ውድድር ያለበትንም ችግር ለመቅረፍ በሚኬል አርቴታ ሰራዊት እየታገዘ ስራውን ለመስራት ጥረት እያደረገ ነው የሚገኘው። የአውሮፓ ታሪካቸውን ዘንድሮ ይቀርፋሉ ወይ ራሱን የቻለ ጥያቄ ነው የሚሆነው። ማርቲን ኦዴጋርድ በመጀመሪያው ጨዋታ ከባየር ሙኒክ ጋር በተደረገው ጨዋታ አምስት ንጹህ የግብ ዕድሎችን መፍጠር ችሏል። የአርሰናል ተጫዋች ሆኖ ይህንን ማድረግ የቻለ ተጫዋች ለመሆን አርሰናል እንግዲህ 14 ዓመት ፈጅቶበታል እንዲህ አይነት ተጫዋች ለማግኘት። ለመጨረሻ ጊዜ ይህንን ማድረግ የቻለው ሴስ ፋብሪጋስ ነበር። 2010 ላይ ከፖርቶ ጋር በተደረገ ጨዋታ ነበር አምስት የግብ ዕድሎችን መፍጠር ችሎ የነበረው። ከዛ በኋላ እንግዲህ ማርቲን ኦዴጋርድ ከባየር ሙኒክ ጋር በተደረገው ጨዋታ ያንን ማድረግ ችሎ እንደነበረ ማንሳት እንችላለን። ሳካን ከተመለከትን በዚህ ዓመት በአውሮፓ ሻምፒዮንስ ሊግ በስምንት ጎሎች ላይ ተሳትፏል። ቡካዮ ታዲያ በአራት ጎሎችን አስቆጥሮ አራት ኳሶችን ደግሞ ለግብ አመቻችቶ በማቀበል ነው በስምንት ጎሎች ላይ መሳተፍ የቻለው። የአንድ እንግሊዛዊ ተጫዋች ወደ ውድድሩ መጥቶ በመጀመሪያ ውድድር ዘመን ስምንት የሚደርሱ የግብ ዕድሎች ላይ ወይም ደግሞ የግብ ቁጥሮች ላይ መሳተፍ ሲችል ይሄ የመጀመሪያው ነው ተብሏል በመጀመሪያው የውድድር ዘመን። ከዛ ባለፈ በአርሰናልም ቤት ይህንን ያደረገ ሁለተኛው ተጫዋች ሆኖ ተመዝግቧል። ከዚህ ቀደም ከዚህ በላይ ጎሎች ላይ ተሳትፎ ማድረግ የቻለው ቴሪ ዳንኤል ኦንሪ ነበር። በ2002 ላይ 3 10 ጎሎች ላይ ተሳትፏል። በ2003 2004 ላይ ደግሞ በ11 ጎሎች ላይ ተሳትፏል። ሳካ ወደ ጀርመን ሲያቀና ይህንን ወደ አእምሮ አስገብቶ እንደሚያቀና ብዙዎች እየገለጹ ነው የሚገኘው። ያደርገዋል ወይ፣ ቁጥሩን ከፍ ያደርገዋል የሚለው የሚጠበቅ ነው የሚሆነው። የአርሰናል የጨዋታ እንቅስቃሴ በዚህ ዓመት በተለይ በአውሮፓ ሻምፒዮንስ ሊግ ከእንግሊዝ ፕሪምየር ሊግ በአቀራረቡ ለየት ያለ ነው። Free flowing ነው። Possessional style ተከትሎ ነው የሚጫወተው። አርሰናል የተጋጣሚዎችን የ defensive line ወይም ደግሞ የመከላከል መስመር ሰንጥቀው ማለፍ የሚችሉ ብዙ ኳሶችን በመሞከር ረገድ ከአርሰናል የተሻለ ክለብ በሻምፒዮንስ ሊጉ የለም። 111 ሰንጣቂ ኳሶችን ለተጫዋቾች በማድረስ ከላይ የተቀመጠው ክለብ እንደሆነ ማንሳት ይቻላል። ቤን ዋይት 16 የሚደርሱ ሰንጣቂ ኳሶችን ማቀበል ችሏል። ቡካዮ ሳካ፣ ጃኮብ ኪቪዮር 11 11 ኳሶችን ማቀበል ችሏል። ኦዴጋርድ 10 ኳሶችን ማቀበል የቻለበት አጋጣሚ ተፈጥሯል። ስለዚህ በ10 እና ከዛ በላይ የሚደርሱ ሰንጣቂ ኳሶችን ማቅረብ የቻሉ አራት ተጫዋቾች በዚህ ስብስብ ውስጥ አሉ። ለዛም ነው ዛሬ አርሰናል ከባየር ሙኒክ ጋር በሚያደርጉት ጨዋታ ባየር ሙኒክ እንዲህ አይነት የ pass sequence ኦችን መቆጣጠር መቻል አለበት እያሉት የሚገኘው። ሌላኛው ከባየር ሙኒክ ጋር በተያያዘ ነው። ባየር ሙኒክ አሁንም experience ኣቸው ላቅ ያለ ግን ደግሞ ገና በማደግ ላይም የሚገኙ አስደናቂ የማጥቃት አማራጮች አሉት። ምናልባት በዛሬው ጨዋታ ላይ ቶማስ ሙለር ላይጀምር ይችላል ጨዋታውን በቋሚ ተሰላፊነት፣ ግን በጨዋታው መሰለፍ የሚችል ከሆነ 150ኛ የውድድሩ እንግዲህ ለባየር ሙኒክ በዚህ competition ያደረገውን የጨዋታ ቁጥር ወደ 150 ከፍ ማድረግ የሚችልበት እድል ይፈጠራል። ይህም ማለት ከዣቪ ሄርናንዴዝ 151፣ ከኢከር ካሲያስ 150 ጨዋታዎች በመቀጠል ሶስተኛው የዚህ ውድድር ብዙ ጨዋታ ያደረገው ተጫዋች እንደሚሆን ነው የሚጠበቀው። ሌላ ማንሳት ያለብን በባየር ሙኒክ በኩል ሃሪ ኬን ነው። ሃሪ ኬን ከሰሜን ለንደኑ ክለብ አርሰናል ጋር ባረጋቸው ጨዋታዎች በ20 አጋጣሚዎች 15 ጎሎችን ማስቆጠር ችሏል። ከአርሰናል ጋር በነበረ ጨዋታ በመጀመሪያው ጨዋታ ላይም ግብ ማስቆጠሩ የሚዘነጋ አይደለም በፍጹም ቅጣት ምት። አሁንም ይህንን ለማድረግ የተሻለ ቁመና ላይ ይገኛለው። ባየር ሙኒክ ወደ ቀጣዩ ዙር እንዲያልፍ እኔ የተሻለ ምርጥ ብቃቴን ማሳይበት ጨዋታ ይሆናል በማለት አስተያየቱን መስጠቱ የሚዘነጋ አይደለም። ዛሬ ግብ የሚያስቆጥር ከሆነ የአንድ ክለብ ተጫዋች ሆኖ አርሰናል ላይ በሁለት የደርሶ መልስ ጨዋታ ግብ ያስቆጠረ ሌላ ተጫዋች ይሆናል። ከዚህ ቀደም ሊዮኔል ሜሲ 2015-16 ላይ ባርሴሎና ወደ አርሰናል ሜዳ መጥቶ ባረገበት ሁለቱም ጨዋታዎች ግብ ማስቆጠር ችሏል። የባየር ሙኒኩ ሮበርት ሌቫንዶቭስኪ እንዲሁም በቀደመው ጊዜ አሪያን ሮበን ሁለቱም በ2016-17 የውድድር ዘመን በባየርን ሜዳም በአርሰናል ሜዳም አርሰናል ላይ ግብ አስቆጥረው ነበር። ሃሪ ኬን ይህንን ቁጥር ለመጋራት ወደ ሜዳ እንደሚገባ እየተነገረ ነው የሚገኘው። በአርሰናል በኩል ቢያንስ እንደ ናብሪ ያለ ጥሩ የመስመር ማጥቃት አማራጭ ያለው ተጫዋች በባየር ሙኒክ በኩል እንደማይሰለፍ ማወቃቸው በመልካም ጎኑ የሚነሳ ጉዳይ ነው። ኪንግስሌ ኮማንም እንደማይኖር ነው የሚጠበቀው። ይሄ መልካም ዜና ሆኖ ሊነሳ ይችላል። ከዛ ባለፈ እንደ ታሪክ ቡችማን፣ ቦና ሳር፣ ሳቻ ቦይ የመሳሰሉ ተጫዋቾችም በ treatment room ውስጥ የሚቆዩ ነው የሚሆነው። በአርሰናል በኩል ከጁሪየን ቲምበር ውጪ ስለ ጉዳት ብዙ ማውራት የምንችል አይሆንም። እንደ ዳቪድ ራያ፣ ቤን ዋይት፣ ጋብርኤል፣ ዊሊያም ሳሊባ፣ ኦሌክሳንደር ዚንቼንኮ ወይም ኪቪዮር የኋላ ክፍሉን እንደሚይዙት ይጠበቃል። በአርቴታ በኩል ትንሽ ፍራቻ ያለው በኦዴጋርድ በኩል ነው። በተለይ በአስቶን ቪላው ጨዋታ ጉዳት እንዳስተናገደ ሚኬል አርቴታ ሲያወራ ነበር። ዛሬ የመሰለፍ ነገሩ አጠራጣሪ ነው ቢባልም ግን የመጨረሻ checkup ኦች እንደሚጠበቁ ነው የተነሳ የሚገኘው። ቶማስ ቱሄል ከፓሪስ ሴን ጀርማ ጋር ለፍጻሜ መድረስ ችለው ዋንጫውን አጥተዋል። ከቸልሲ ጋር ለፍጻሜ ደርሰው ዋንጫውን ማሳካት ችለዋል። አሁን ከባየር ሙኒክ ጋር ይህንን ለማድረግ ጥረት ያደርጋሉ። ከሶስት ቡድኖች ጋር በዚህ ውድድር ግማሽ ፍጻሜና ከዛ በላይ መጓዝ በመቻል የጆዜ ሞሪኒዮን ሪከርድ ለመጋራት ወደ ሜዳ የሚገቡ ይሆናል። ያሳኩታሉ ወይ አብረን የምንመለከት ነው የሚሆነው። በባየር ሙኒክ በእንዲህ አይነት moment ላይ ከተገኘ በኋላ ባለፉት 18 የሁለት የደርሶ መልስ ጨዋታዎች፣ የዙር ጨዋታዎች ማለት ነው፣ ማለፍ ሳይችል የቀረው በአንድ አጋጣሚ ብቻ ነው። 2018-19 በ16ቱ ጥሎ ማለፍ በሊቨርፑል የተሸነፈበት አጋጣሚ። ከዛ ውጪ በሌሎቹ 17 moment ኦች ወደ ቀጣዩ ዙር ማለፍ እንደቻለ ማንሳት ይቻላል። በመጀመሪያው game ሳይሸነፍ በቀጣዮቹ ጨዋታዎች ላይ አሸንፎ ያልፋል ወይም ደግሞ በድምር ውጤቶች ወደ ቀጣዩ ዙር የሚያልፍበት እድሎች ተፈጥረዋል በ17 አጋጣሚዎች። በእርስ በርስ ግንኙነት ዛሬ ምን ይጠበቃል የሚለውን ከተመለከትን ጨዋታውን አሸንፎ ለመውጣት የተሻለ ግምት የተሰጠው ባየር ሙኒክ ነው ብያችኋለሁ፣ 39.4%። አርሰናል በዚህ ጨዋታ አሸንፎ ለማለፍ 33.7% እድል ተሰጥቶታል። በጀርመን ባቫሪያ ምን ሊታይ ይችላል? አብረን ምሽት ላይ አሊያንዝ አሬና ምላሹን የሚሰጠን ይሆናል። ሌላኛው የዛሬው የአውሮፓ ሻምፒዮንስ ሊግ ተጠባቂ ጨዋታ በሲቲ ኦፍ ኤስትላንድ ኤቲሃድ ላይ ማንቸስተር ሲቲ ሪያል ማድሪድን የሚያስተናግድበት ጨዋታ ነው። ይህንን ጨዋታ አሸንፎ ወደ ግማሽ ፍጻሜው ለማለፍ ማንቸስተር ሲቲ 53.7% ግምት አግኝቷል። ሪያል ማድሪድን የሚያክል በውድድሩ ግዙፍ ስም ላለው፣ በውድድሩ ታሪክ ብዙ ዋንጫዎችን ላነሳው ቡድን ዝቅተኛ ግምት እንደተሰጠ የሚያሳብቅ ቁጥራዊ መረጃ ነው። ሪያል ማድሪድ ከዚህ ቀደም በመጀመሪያዎቹ ጨዋታዎች ማሸነፍ ባልቻለባቸው 10 መርሃ ግብሮች መሃል ማሸነፍና ማለፍ የቻለው በሁለት አጋጣሚዎች ብቻ ነው። እነዛንም ሁለት አጋጣሚዎች ማድረግ የቻለው ከማንቸስተር ዩናይትድ ጋር ብቻ ነው። ከማንቸስተር ከተማ ሌላኛው ግዙፍ ክለብ ጋር ማለት ነው። ባለፉት አምስት የአውሮፓ ሻምፒዮንስ ሊግ በሲቲና ማድሪድ መካከል በተደረጉ ጨዋታዎች በድምሩ 23 ጎሎች ተቆጥረዋል። ይሄ ማለት በአንድ ጨዋታ 4.6 ጎሎች በአማካይ ይቆጠራሉ እንደማለት ነው። እጅግ በጣም scary የሆነ ቁጥር እንደሆነ ማንሳት እንችላለን። ከዚህ ጨዋታ ጋር በተያያዘ ማንሳት ያለብን ሌሎች ነጥቦች አሉ። ማንቸስተር ሲቲ በጥሩ ተነሳሽነት ጥሩ ሳምንታትን አሳልፎ ነው ወደዚህ ጨዋታ የሚመጣው። በዚህ ሳምንት ሉተን ታውንን 5-1 አሸንፎ ወደ ሊጉ መሪነት መጣ። ቅዳሜ ዕለት፣ እሁድ ዕለት የአርሰናልና የሊቨርፑል መሸነፍ ደግሞ የፔፕ ጋርዲዮላን የዚህ ሳምንት መሪነት አጽንቶት ወደ ቀጣይ ሳምንት እንዲሸጋገር አድርጎታል። በሳምንቱ መጨረሻ በኤፍኤ ካፕ ለፍጻሜ ለማለፍ ቸልሲን ይገጥማል። ልክ እንዳለፈው ዓመት ሁሉ የሶስትዮሽ ክብርን ለመድገም ሌላኛውን የቤት ስራ ዛሬ ለመወጣት ይዘጋጃል። ዛሬ በሲቲ ኦፍ ኢስትላንድ ኢቲሃድ ላይ ማንቸስተር ሲቲ በተደጋጋሚ ለሁለተኛ ጊዜ በድጋሚ ማለት ነው ሪያል ማድሪድን ከዚህ ውድድር ውጭ ለማድረግ የሚፋለም ነው የሚሆነው። ባለፈው ዓመትም ይህን ውድድር ማሳካት በቻለበት አጋጣሚ ሪያል ማድሪድን ከዚህ ውድድር ውጭ አድርጎ እንደነበረ እናስታውሳለን። አሁንም በተከታታይ ጊዜ በአውሮፓ ውድድር ያላቸውን የተሰጣቸውን ትልቅ ቦታ፣ የተሰጣቸውን ትልቅ ግምት ለማጽናት የሚጫወቱበት ጨዋታ እንደሆነ ማንሳት ይቻላል። በመጀመሪያው ጨዋታ ሁለቱ ቡድኖች ጨዋታቸውን 3 አቻ በሆነ ውጤት ነው ያጠናቀቁት። ሲቲ 1-0 መራ፣ ከዛ 2-1 ተመራ፣ ከዛ 3-2 አደረገ። ሶስቱም ጎሎች የተቆጠሩት ከሳጥን ውጭ ነበሩ። በርናርዶ ሲልቫ፣ ፊል ፎደን፣ ዮስኮ ግቫርዲዮል ሁሉንም ጎሎች ያስቆጠሩት ከ box ውጭ እንደነበር እናስታውሳለን። ኋላ ላይ ግን ሪያል ማድሪድ በፌዴሪኮ ቫልቬርዴ ቆንጆ ጎል ታግዞ ጨዋታውን በአቻ ውጤት መፈጸሙ የሚዘነጋ አይደለም። ሪያል ማድሪድ በተከታታይ በዚህ ውድድር ላይ ወደዚህ ውድድር ሲመጣ በመጀመሪያው game ሽንፈት ባስተናገደባቸው ወይም ደግሞ ማሸነፍ ባልቻለባቸው ጨዋታዎች ላይ ማሸነፍ የቻለው በሁለት አጋጣሚ ነበር። አንደኛው ቀደም ብዬ ጠቀስኩላችሁ ሁለቱም ጨዋታዎች የተደረጉት ከማንቸስተር ዩናይትድ ጋር ነው። አንደኛው በ1999 በነበረው ውድድር ላይ ማንቸስተር ዩናይትድን ከውድድር ውጭ ያደረጉት በመጀመሪያው game ማሸነፍ ሳይችሉ ቀርተው በሁለተኛው አሸንፈው ነው። በተመሳሳይ በ2012-13 የጆዜ ሞሪኒዮ ቡድን በመጀመሪያው ጨዋታ በርናቤው ላይ 1 አቻ ነበር ጨዋታውን የጨረሰው። ሁለተኛው ጨዋታ ላይ ግን 2-1 በሆነ ውጤት አሸንፈው ወደ ቀጣዩ ዙር ማለፋቸው የሚዘነጋ አይደለም። ይሄንን ነገር ዛሬ ከሲቲ ጋር ያደርጉታል የሚለው የሚጠበቅ ነው የሚሆነው። ባለፈው ዓመት በግማሽ ፍጻሜ ሁለቱ ቡድኖች በተገናኙበት አጋጣሚ ኤቲሃድ ላይ ማንቸስተር ሲቲ ሪያል ማድሪድን 4-0 ሲያሸንፍ የመጀመሪያው ጨዋታ በስፔን የተደረገው ጨዋታ ማለት ነው 1-1 በሆነ ውጤት መጠናቀቁ የሚዘነጋ አይደለም። ሪያል ማድሪድ ዛሬ ከውድድሩ ውጭ የሚሆን ከሆነ ይህንን ያደረገ ሁለተኛው ቡድን ይሆናል ማንቸስተር ሲቲ በተከታታይ ዓመት ይህንን ማድረግ የቻለ። ከዚህ ቀደም ኤሲ ሚላን 1988 እና 89 ግማሽ ፍጻሜ ላይ እንዲሁም ደግሞ በ16ቱ ጥሎ ማለፍ 1989 90 ላይ ያኔ በአሪጎ ሳኪ በሚመሩበት ጊዜ ሪያል ማድሪድን በተከታታይ ከውድድሩ ውጭ አድርገው ነበር ሮዘነሮቹ። አሁን ማንቸስተር ሲቲ ተመሳሳዩን ታሪክ ለመድገም ወደ ሜዳ የሚገባ ይሆናል። በርናርዶ ሲልቫ ባለፈው ጨዋታ ላይ ግንቦት ላይ በተደረገው ጨዋታ ሁለት ጎሎችን ማስቆጠሩ የሚዘነጋ አይደለም። በዚህ ዓመትም የመጀመሪያው ሳምንት game ላይ ቆንጆ የሚባል ቅጣት ምት አስቆጥሮ ሲቲን ቀዳሚ ማድረጉ የሚዘነጋ አይደለም። ምናልባትም ከሲቲ ተጫዋቾች ሪያል ማድሪድን በገጠመባቸው ጠቅላላ ጨዋታዎች ብዙ ግብ ማስቆጠር የቻለው ተጫዋች እሱ ነው። ከሰባት game ኦቹ በአራቱ ጎሎችን አስቆጥሯል ሪያል ማድሪድ ላይ። ስለዚህ ጥሩ የሚባል ታሪክ ካላቸው ተጫዋቾች መካከል አንደኛው እንደሆነ ማንሳት ይቻላል። ሌላ ከበርናርዶ ሲልቫ ጋር ተመሳሳይ ቁጥር ማንሳት የምንችለው የበርናርዶ ሲልቫ በ goal ratio ካነሳነው ቶሎ ቶሎ ጎሎችን ለማስቆጠር አምስትና ከዛ በላይ ጨዋታ ካደረገባቸው game ኦች የተሻለ ቁጥራዊ መረጃዎችን የሚያስመዘግበው በጎሎች ረገድ ዋትፎርድ ላይ ነው። በ115 ደቂቃዎች አንዴ ግብ ያስቆጥራል። አንድ ግብ ለማስቆጠር 115 ደቂቃዎች ነው የሚፈጁበት። የስፓኒሹን ሀያል ክለብ ወይም ደግሞ የስፔኑን ግዙፍ ክለብ ሪያል ማድሪድን ሲገጥም ደግሞ አንድ ግብ ለማስቆጠር 144 ደቂቃዎች ይፈጁበታል። በተመሳሳይ ሊግ ላይ ያለመገኘታቸውን ተከትሎ ሪያል ማድሪድ እና ማንቸስተር ሲቲ የበርናርዶ ሲልቫ ቁጥር በጣም እጅግ አስገራሚ የሚባል እንደሆነ ማንሳት ይቻላል። በርናርዶ ሲልቫ በሳምንቱ መጨረሻ በሲቲ በኩል ሉተን ታውንን ከገጠመው ስብስብ ወደ ተቀያሪ ወንበር እንዲወርዱ ከተደረጉ ተጫዋቾች መካከል በዋነኛነት ይጠቀሳል። ካይል ዎከር፣ ጃክ ግሪሊሽ፣ ፊል ፎደን፣ ሮድሪጎ ካስካንቴ ተቀያሪ ወንበር ላይ ተቀምጠው ጨዋታውን ሲመለከቱ እንደነበር ማንሳት ይቻላል። ለዚህ ጨዋታ ራሳቸውን በደንብ እያዘጋጁ እንዳለ ማንሳት ይቻላል። ስለዚህ ምናልባት በዛሬው ጨዋታ የበርናርዶ ሲልቫ አስፈላጊነትን ሲቲ game ኡን ተቆጣጥሮ ለመጫወት በመፈለግ ሂደት ውስጥ የምንረዳበት ወይም ደግሞ የምንመለከትበት እድል እንደሚኖር እየተነሳ ነው የሚገኘው። አሁን ሲቲ ምንም አይነት የምርጫ ችግር የለበትም። አብዛኞቹ ግብ ጠባቂው ኤደርሰንን ጨምሮ ከጉዳት ነፃ ሆነው ጨዋታ ላይ ነው የሚገኙት። ምናልባትም ጆን ስቶንስም ዛሬ ከቅዳሜው ጨዋታ እረፍት በኋላ በዛሬው ጨዋታ ወደ ሜዳ ሊመለስ እንደሚችል እየተነገረ ነው የሚገኘው። አሁን ማድሪድን ለማሸነፍ የተሻለ ቁጥራዊ መረጃ አላቸው። ከዚህ ቀደም ማድሪድን ከውድድሩ ውጭ ማድረግ ወይም ደግሞ ንቆ መግባት ዋጋ እንደሚያስከፍል ከሚረዱ ቡድኖች መካከል ቀዳሚ ሆነው የሚጠቀሱት ራሳቸው ማንቸስተር ሲቲዎች እንደነበሩ ይታወቃል። ከዚህ ቀደም 5-3 በሆነ ውጤት በሪያል ማድሪድ ተሸንፈው ከውድድሩ ውጭ ሲሆኑ መርተው አሸንፈዋል ተብሎ በሚታሰቡበት ጊዜ ነው ከኋላ ተነስቶ ሪያል ማድሪድ በ2021/22 የ semi final ኡ ወይም ደግሞ የግማሽ ፍጻሜ ውድድር ላይ ሲቲን ከውድድሩ ውጭ ሲያደርግ የተመለከትነው። በተለይ በመጨረሻዎቹ ደቂቃዎች ላይ ሮድሪጎ ያስቆጠራቸው ጎሎች የጭማሪ ደቂቃዎችን እንድንመለከት አስገድዶ ነበር። የካርሎ አንቸሎቲ ልጆች ተአምር ለመስራት ችግር እንደሌለባቸው የተመለከትንበት ነበር። ካሪም ቤንዜማ ግቦችን አስቆጥሯል። በተለይ ደግሞ በሁለት አጋጣሚዎች ሲቲን በገጠመባቸው ጨዋታዎች ማለት ነው አራት ጎሎችን አስቆጥሯል። ሲቲ ላይ የተሻለ ጎል ማስቆጠር የቻለው ከማድሪድ ካሪም ቤንዜማ ነው። አሁን ካሪም ቤንዜማ እዚህ ስብስብ ውስጥ የለም። የተሻለ ጎል ያስቆጠረው ተጫዋች በሲቲ በሪያል ማድሪድ በኩል አሁን ልናነሳ የምንችለው ሮድሪጎን ነው። ሶስት ጎሎችን ማስቆጠር ችሏል። በዚህ ሳምንት ከሪያል ማዮርካ ጋር በተደረገ የላሊጋ ጨዋታ ጨዋታው ላይ ጉዳት አስተናግዷል በሚል ምክንያት እንዳልተሰለፈ ይታወቃል። ዛሬ ግን እንግዲህ ወደ ሲቲ ወደ ማንቸስተር ከተማ ወደ ቀናው ስብስብ ውስጥ ተካቶ ስንመለከተው ነበር። ነገር ግን ሌላ ተጨማሪ የምርጫ dilemma ሊኖር እንደሚችል ይጠበቃል። ኦሬሊየን ሹዋሜኒ ቅጣት አጋጥሞታል። ስለዚህ በዛሬው ጨዋታ ላይ አይኖርም። ነገር ግን ከናቾና ኤደር ሚሊታኦ ማን አንቶኒዮ ሩዲገርን ያጣምር የሚለው ዛሬ በሪያል ማድሪድ በኩል ካርሊቶ ሊመልሱት የሚገባ ጉዳይ ነው የሚሆነው። ሌላኛው የቶኒ ክሩስና የኤድዋርዶ ካማቪንጋ ጥምረት ዛሬ ሊቀጥል የሚችል እንደሆነ እየተነሳ ነው የሚገኘው። ክሩስ በመጀመሪያው ጨዋታ 95% የሚሆኑ ኳሶቹ ስኬታማ ናቸው። በአጠቃላይ በዚህ ዓመት 275 ኳሶችን pass አድርጎ 259 ኳሶች በስኬታማነት ለሚፈልጋቸው ተጫዋቾች እንዲደርሱ ሆነዋል። በሻምፒየንስ ሊጉ ዘንድሮ የተጫወቱ ካሉ ተጫዋቾች የተሻለ ቁጥራዊ መረጃ ያለው በ passing ረገድ ራሱ ቶኒ ክሩስ ነው። ዛሬ ሲቲ game ኡን ማሸነፍ የሚፈልግ ከሆነ ሌላኛው ራሳቸው ኳሱን ከመቆጣጠር ውጪ ማድሪድ እግር ላይ ኳሱ ሲገባ የቶኒ ክሩስን ምንጮች ማድረቅ አስፈላጊ እንደሆነ በዚህ ማንሳት ይቻላል። በእንዲህ አይነት biggest stage ወይም ደግሞ በግዙፍ መድረክ እንደ ሪያል ማድሪድ ያለ ጫናዎችን መቋቋም የሚችል ክለብ እንደሌለ ማንሳት ይቻላል። የትኛውም ክለብ በማድሪድ ደረጃ ሊቀመጥ አይችልም። ለ18፣ ለ20 ደቂቃዎች፣ ለ30፣ ለ40 ደቂቃ፣ even ለ90 ደቂቃ ሊመራ ይችላል። ግን ደግሞ በሰከንዶች ውስጥ የጨዋታን ነባራዊ ሁኔታ መቀየር የሚችል ቡድን ሆኖ በተደጋጋሚ ተመልክተናል። ስለዚህ ሪያል ማድሪድን በየትኛውም moment ላይ ደካማ ቡድን አድርጎ መሳል ከባድ ነው የሚሆነው፣ ምንም እንኳን ሲቲ ጥሩ ቡድን መሆኑን መዘንጋት ባይኖርብንም። በመጀመሪያው ጨዋታ ከሲቲ ጋር በነበረው ጨዋታ ላይ ለ18 ደቂቃዎች ተመርተዋል። ከዛ በኋላ ግን አገግመው 2-1 ይመሩ ነበር። በዚህ ዓመት በአውሮፓ ሻምፒዮንስ ሊግ የተመሩባቸው ደቂቃዎች በአጠቃላይ በድምር አጭሩ ደቂቃ ሆኖ ተመዝግቦላቸዋል። በጨዋታ ውስጥ ለ43 ደቂቃዎች ብቻ ነው ሊመሩ የሚችሉት። ከዛ በኋላ ወደ ጨዋታ የመመለስ ችግር እንደሌለባቸው በዚህ ዓመት ቁጥራዊ መረጃዎች ማንሳት እንችላለን። ከዚህ ቀደም በተደረጉ አምስት ጨዋታዎች ሁለቱ ቡድኖች ባደረጉት ጨዋታ 23 ጎሎች ተቆጥረዋል። በአጠቃላይ በአማካይ 4.6 ጎሎች በየጨዋታው ይቆጠራሉ ማለት ነው። በእነዚህ ጨዋታዎች በየደቂቃው ጎሎች ሲቆጠሩ የመመልከት እድሎች አሉ። በየደቂቃው ድራማዎችን የመመልከት እድሎች አሉን። ከ2012 ጀምሮ ሲቲና ሪያል ማድሪድ በዚህ ውድድር ላይ በተገናኙበት አጋጣሚ ሁሉ ድራማዊ ክስተቶች አሉ። 2012 ላይ የጆዜ ሞሪኒዮ በመጨረሻው ደቂቃ ሮናልዶ ባስቆጠረው ግብ ሲቲ ሲጥሉ ተንሸራተው ወደ ሜዳ የገቡበት moment የሚዘነጋ አይደለም። የካርሊቶ የሲቲ ላይ ያስመዘገቡት አስደናቂ comeback የሚዘነጋ አይደለም። ያለፈው ዓመት የፔፕ ጋርዲዮላ የ4-0 ድል መዘንጋት የለበትም። ከዛ አስቀድሞ በነበረ quarter final ላይም እንዴት እንደጣሏቸው እናስታውሳለን። በተለምዶ የቫራን ስህተትን ያስተዋልንበት ጨዋታ እንደነበረ ይታወሳል። ፔፕ ጋርዲዮላ እንደ ማድሪድ ደግሞ ብዙ game ኦችን ማሸነፍ የቻለበት አጋጣሚ እንደሌለ ተመልክተናል። ማንቸስተር ሲቲ ያለፉትን ሶስት የሜዳ ጨዋታዎች ከሪያል ማድሪድ ጋር ማሸነፍ ችሏል። ሁሉንም ጨዋታዎች ያደረገው በጋርዲዮላ እየተመራ ነው። በ2020 2-1 አሸንፏል። በ2022 4-3 አሸንፏል። በ2023 ያለፈው ዓመት ደግሞ 4-0 በሆነ ውጤት ማሸነፉ የሚዘነጋ አይደለም። ስለዚህ በተለይ አራት የውድድር game ጨዋታዎችን በሜዳቸው ላይ በሚደረጉ ጨዋታዎች ተከታታይ አራት game ኦችን ማድሪድን ማሸነፍ የቻሉት አንድ አሰልጣኝ ብቻ ናቸው። ኦትማር ሄትስፊልድ ናቸው። በባየር ሙኒክ ከ2000 እስከ 2002 በነበራቸው ጊዜ አራት game ኦች ላይ በተከታታይ ሪያል ማድሪድን በሜዳቸው ማሸነፍ ችሏል። ፔፕ ይህንን ታሪክ ለመጋራት ወደ ሜዳ የሚገባ ነው የሚሆነው። ማንቸስተር ሲቲ የሶስትዮሽ ክብርን ለማሳካት ማለም ጀምሯል። አሁን ባለው ሁኔታ አሁን በአጠቃላይ በሁሉም ውድድሮች በ41 ጨዋታዎች ሽንፈት አላስተናገደም። 35 ድሎች፣ 6 የአቻ ውጤቶች የማንቸስተር ሲቲ አሁናዊ ቁጥራዊ መረጃዎች ናቸው። ዛሬ ሳይሸነፍ የሚወጣ ከሆነ 42 ጨዋታዎች ላይ ይደርሳል። ይህም ማለት ከ1919 እስከ 1921 ድረስ በክለቡ ተይዞ የነበረውን ለ42 ጨዋታ ሳይሸነፉ የመጓዝ ሪከርዳቸውን የሚጋሩ ነው የሚሆነው። ማንቸስተር ሲቲ በአውሮፓ ውድድሮች ዛሬ የሚያደርገው ጨዋታ 200ኛ ሆኖ ይመዘገባል። ከዚህ ቀደም ባረጓቸው 200 ጨዋታዎች 113 ድሎችን ማስመዝገብ ችለዋል። ማድሪድ ላይ እንግዲህ ዛሬ 200ኛ ጨዋታቸውን የሚያደርጉ ነው የሚሆነው። ቀላል የሚባል game እንዳልሆነ ማንሳት ይቻላል። ምንም እንኳን ለሲቲ ጥሩ milestone ላይ እየደረሰ እንዳለ ማንሳት ብንችልም ሪያል ማድሪድ በ90 ደቂቃዎች ውስጥ ባለፉት 37 game ኦች ማለት ነው ምንም ሽንፈት አላስተናገደም። ለመጨረሻ ጊዜ ሽንፈት ያስተናገደው በአትሌቲኮ ማድሪድ በላሊጋው በ September ወር ላይ ነበር። ከዛ በኋላ በ90 ደቂቃ ጨዋታዎች ሽንፈት አላስተናገደም። ዛሬስ የሚለው የሚጠበቅ ነው የሚሆነው። 10 ጨዋታዎች ላይ አቻ ወጥተዋል። ከነዚህ ጨዋታዎች ውጪ ከአትሌቲኮ ማድሪድ ጋር በሁለት አጋጣሚዎች ከ90 ደቂቃ በላይ ተጉዘዋል፣ በሱፐር ኮፓ ደ ኤስፓኛ እና በኮፓ ዴልሬ። ስለዚህ በ90 ደቂቃ ጨዋታ ያልቃል ብሎ መደምደምም እጅጉን አዳጋቹ ጉዳይ ሊሆን እንደሚችል በዚህ አጋጣሚ ማንሳት ይኖርብናል። በዚህ ጨዋታ ላይ 57.7% ሲቲ የማሸነፍ ንጻሬ ሲያገኝ፣ ሪያል ማድሪድ በበኩሉ የ23.1% ጨዋታውን የማሸነፍ እድል አግኝተዋል። ጨዋታው በአቻ ውጤት የመጠናቀቅ እድሉ ደግሞ በ23.2% የተቀመጠ ነው። ዛሬ በባቫሪያ ባየር ሙኒክ ከአርሰናል ጨዋታቸውን ያደርጋሉ። እንዲሁም ደግሞ በሲቲ ኦፍ ኢስትላንድ ማንቸስተር ከተማ ላይ ማንቸስተር ሲቲ ሪያል ማድሪድን ያስተናግዳል። የነገ ርዕሰ ጉዳይ ሆነው የሚወጡት ክለቦች የትኞቹ ይሆናሉ የሚለውን ደግሞ በነገ ፕሮግራማችን የምናደርሳቸው ይሆናል። የዜና ሶከር የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁን አትዘንጉ። ዜና ሶከር የእናንተው ነው። ከእናንተው ወደ እናንተ የሚደርስ ፕሮግራማችን ነው። ለአብሮነታችሁ ሁሌም እጅግ አድርገን እናመሰግናለን። መልካም የጨዋታ ጊዜ ተመኘንላችሁ። ሰላም።